የማረሳው የማረሳው ከቶም የማረሳው ታላቅ ሕዝብ ብዙ ትዝታ አለው። አንድነታችንን ሳስታውሰው የማረሳው የማረሳው ከቶም የማረሳው ታላቅ ሕዝብ ብዙ ትዝታ አለው። አንድነታችንን ሳስታውሰው ልቤ ውስጥ ተተክሏል አይነቃነቅም። የቤት በረከት ሊረሳኝ አይችልም። ከወገኖች ጋራ በአንድ ተሰብስበን የመታነጽ ጊዜ አብዝቶ ነበረ። የማረሳው
ጤና ይስጥልኝ። ዘላለም መንግስቱ ነኝ። የፊልጵስዩስን መልእክት መማር ከጀመርን በኋላ ያለፈውን ወር አገር ቤት ስለነበርኩ ተቋርጦ ነበር። ከኢትዮጵያ ለማስተላለፍ አስቤ ነበር፣ ግን ባተልኩና አልቻልኩም። አሁን እንቀጥላለን። በጀመርነው በፊልጵስዩስ መልእክት ባለፈው ከፊልጵስዩስ ምዕራፍ 1 ቁጥር 1 ላኪዎቹንና ተቀባዮቹን ተመልክተን ነበር። ላኪዎቹን ስንመለከት ጳውሎስንና ጢሞቴዎስን በንጽጽር ካየን በኋላ ባሪያና ሐዋርያ የሚሉትን ሁለት ቃላት ላይ አትኩሬ ነበር። ተቀባዮቹን ስንመለከት ደግሞ ተቀባዮቹ ቅዱሳን መባላቸውንና መሆናቸውን አይተን ነበር። ቅድስና ደረጃዎች እንዳሉት ብለን ፍልሰታዊ፣ ፍኖታዊ እና ፍጹም ቅድስናን በመጠኑ ተመልክተን ነበር። ከዚህ ተያይዞ ተቀባዮቹ ቅዱሳን ሁሉ ሆነው ከኤጲስቆጶሳትና ከዲያቆናት ጋር ተብሎ መጠቀሳቸውንም አይተናል። ከዚህ በመነሳት አይነተኛ የቤተ ክርስቲያን መሪነት አመራር ነጠላ መሪነት ሳይሆን የቡድን መሪነት መሆኑን ይህንንም ተመልክተን ነበር። በዛሬው ክፍል ከፊልጵስዩስ ምዕራፍ 1 ቁጥር 2 እስከ 5 ድረስ ያለውን ክፍል እንመለከታለን። ሰላምታ፣ ጸሎትና ምስጋናውን እናያለን። ፊልጵስዩስ ምዕራፍ 1 ከቁጥር 2 እስከ 5 ድረስ ያለውን በማንበብ እጀምራለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእነዚህ ጥቅሶች ሁለት ነገሮች እናያለን። አንዱ ሰላምታው ነው። ሌላው ደግሞ ጸሎትና ምስጋናው ነው። ይህ ደብዳቤ ጳውሎስ ለፊልጵስዩስ ምዕመናን ከታሰረበት ከሮም እስር ቤት የላከው መሆኑን ቀደም ሲል ዳራውን ስንመለከት ተመልክተን ነበር። ከመከራ ቦታና ከእስር ቤት የተላከ አይመስልም፣ ግን ነው። አጭር ጸሎት ጸልየን እንጀምር። ልዑል እግዚአብሔር አምላክ እንደገና አመሰግንሃለሁ ያንተን ቅዱስ ቃል እንድንካፈል እንዲህ አይነት መንገድና እድል ስለሰጠህን ተመስገን። ያንተ መንፈስ ይህን በእጃችን ያኖርከውን ቃል የሚያስተምረን ወደ እውነት ሁሉ የሚመራን መንፈስ ነውና ይህ መንፈስ እንዲያስተምረን ጸልያለሁ። እንዲህ አይነት ጊዜ ስለሰጠህን፣ እንዲህ አይነት እድል፣ እንዲህ አይነት ቴክኖሎጂ ስለሰጠህን አመሰግንሃለሁ። አስተምረን በጌታችን በመድኃኒታችንም በኢየሱስ ክርስቶስ ስም አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ይህ ሰላምታው ነው። ይህ የጳውሎስ ሰላምታ የበለጸገ፣ ሀብታም፣ የደለበ ሰላምታ ነው። ሰላምና ጸጋን የተመኘበት ነው። በመጀመሪያ ምንጩን ስንመለከት እግዚአብሔር አባታችንና ጌታ ኢየሱስ ክርስቶስ ተብሏል። ሁለቱም አብረው እና አንድነት ሆነው መጠቀሳቸው የሚያረጋግጥልን ነገር አለ። በሌሎቹ በጳውሎስ መልእክቶች ውስጥ እግዚአብሔር አብ፣ ወልድና መንፈስ ቅዱስ በአንድነትና በእኩልነት ሆነው የጸጋ የሰላምና የህብረት ምንጭ ሆነው ሲጠቀሱ እንመለከታለን። እዚህም ቦታ ላይ ጳውሎስ ክርስቶስን ከእግዚአብሔር አብ ጋር አስተካክሎ መጥቀሱ ያለ ጥርጥር የኢየሱስን አምላክነት መግለጡ ነው። በምዕራፍ 2 ስብዕናውን አሳምሮ ሲገልጠው እንመለከታለን። ይህኛው ግን የመለኮቱ ገላጭ ነው። በሰላምታ ውስጥ ሁለት ትልልቅ ቃላት አሉ፣ ሰላም እና ጸጋ።
ሰላም የሁከትና የአለመረጋጋት አለመኖር ከመሰለን ተሳስተናል። የፊልጵስዩስ ቤተ ክርስቲያን በስደት ውስጥ ተወልዳ በስደት ውስጥ ያደገች ቤተ ክርስቲያን ናት። ሰላም የስደትና የመከራ አለመኖር ሳይሆን እነዚህን ነገሮች ከአስቻዩ ጌታ ጋር ሆኖ መጋፈጥና በእነዚህ ነገሮች ውስጥ እፎይ ማለት ማረፍ ነው ሰላም። በዮሐንስ ምዕራፍ 16 ቁጥር 33 ጌታ እንዲህ ይላል፣ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔ ዓለምን አሸንፌዋለሁ። በእኔ ሳላችሁ ሰላም እንዲሆንላችሁ። ሰላም ከምንም እና በምንም ሳይሆን በክርስቶስ ሲኮን ብቻ የምንቀዳጀው የውስጥ እረፍት፣ የውስጠኛው ማንነታችን መስከን ነው። በክርስቶስ ውስጥ ያልሆነ ሰው ይህንን ሰላም መለማመድ ፈጽሞ አይችልም። ይህ ሰላም በኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የተባለው የሰላም አለቃ ብቻ እሱ ብቻ የሚሰጠው ሰላም ነው። በኢሳይያስ ምዕራፍ 26 ቁጥር 3 ላይም እንዲህ የሚል ቃል አለ። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። በዮሐንስ ምዕራፍ 14 ቁጥር 27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም ያለው ይሄ ጌታ ነው። ይህ ጌታ የሰላም ጌታ ነው። የሰላም ምንጭ ሌላ ምንም እና ማንም ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዙሪያችን ሁከት ቢኖር እንኳ በልባችን የተደላደለ የማይደፈርስ ሰላም አለ። ጳውሎስ ይህንን ነው ያለው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እግዚአብሔር የሰላም ምንጭ ነው። ጌታችን ኢየሱስ ክርስቶስ የሰላም መገኛ፣ የሰላም ምንጭ ነው። ሰላምን አየን። ጸጋስ? ጸጋ ከእግዚአብሔር ከመልካምነቱ ከበጎነቱና ከደግነቱ የተነሳ ብቻ ለኛ መልካምነቱን እንቀበል ብቁ ላልሆነን ለኛ ባልተገባን ሰዎች ላይ አትረፍርፎ ያፈሰሰው ቸርነቱ ነው። ፍቅሩ፣ ልጆቹ እንድንሆን ያካፈለን የልጅነት ስልጣን፣ ለስጋና ለነፍስ የሚሆኑ ልግስናዎቹ፣ በረከቱ በአካሉ ውስጥ አስገብቶ ማንነታችንን በእርሱ እንድናገኝና የእርሱ ልጆች እንድንሆን ሌሎቹንም እንድንደርስ እንድንዘረጋ ያደረገበት ስራው ነው ጸጋ። የዳነው በጸጋ ነው። የምንኖረው በጸጋ ነው። ከቁጥር 3 እስከ 5 ድረስ ጸሎቱን እና ምስጋናውን እንመለከታለን። እንደዚህ ይላል። ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። የምናስባቸው ሰዎች፣ ቦታዎች፣ ጊዜዎች፣ ሁኔታዎች የሚያመጡብን መልካም ወይም መልካም ያልሆኑ ትዝታዎች፣ ትውስታዎች አሉ። እየቦረቅን ውሃ እየተራጨን ያደግንበትን ሰፈር ስናስብና ታስረን ከሆነ ታስረን የተፈታንበትን እስር ቤት ስናስብ ተመሳሳይ ስሜት አይኖረንም። ታመን አልጋ ላይ ተቆራኝተን ያሳለፍንበትን ጊዜና ቦታ እና ተምረን የተመረቅንበትን ጊዜና ቦታ ስናስብ፣ ሁለቱንም ስናስብ እኩል ደስታ አይሰማንም። አንድን ሰው ለአፍታ እንኳን ስናስብ ልባችን የሚፈነጥዘውን የሚፈነድቀውን ያህል ሌላኛውን ሰው እንዲያው ስናስብ ብንውል እንኳ ልባችን ፍንክች አይልም። ስለዚህ አሉ ስፍራዎች እና ጊዜዎች። ከ25 ዓመታት በፊት አረርቲ የምትባል ትንሽ ከተማ ለወንጌል አገልግሎት ሄጄ ነበር ምንጃር ውስጥ። እና እዚያ የመጀመሪያውን ቀን አገልግሎት ከጨረስን በኋላ ራት በልተን፣ ራት ከበላን በኋላ እኔና አረርቲ ቤተክርስቲያን በመትከል ላይ የነበረው ወንድም ወደ ማረፊያችን ስንሄድ ያልተጠበቀ ድብደባ ተቀብለን እሱ ጎኑን ተጎድቶ እኔ ደግሞ ለሳምንት ምግብ ማኘክ እስከማልችል ድረስ መንጋጭላዬ ክፉኛ ተመትቶ ነበር።
ክርስቲያኖችን አጥብቆ የሚጠላ አንድ የከተማዋ እብሪተኛ ሰው ነው ይህን ያደረገው። መንገዱ መብራት አልነበረውም። የምንሄድበት መብራት ከኋላችን እያበራ ይመጣ ነበር መኪናውንና ከኋላችን መኪና እንደሚመጣ በመብራቱ ታውቆን ወደ ግራ ዳር ተጠግተን ለማሳለፍ ለሱ ሰፊ መንገድ ትተንለት ቆምን። ላንድ ሮቨር የሚመስል ኒቫ የሚባል የራሽያ መኪና ነው። መኪናውን ሰውየው ወደ ግራ ወደ እኛ አስጠግቶ በእኛ ትክክል አቆመና ምንድነው መንገድ ሞልታችሁ የምትሄዱት አለ። ያው ለቀቅንልህ እኮ በግራ በኩል ያውም ወደ ዳር ተጠግተን ነው የምንሄደው። ይሄ ከፊታችን የሚመጣው መኪና መስመር ነው፣ ለአንተ ደግሞ በስተቀኝ በኩል ሰፊ ቦታ ትተንልሃል አልነው። ደግሞም እውነትም ጫፍ ቦዩ አጠገብ ነው የነበር ነው። ሰውየው ጠጥቷል፣ ሞቅ ብሎታል። አብሮኝ የነበረው ወንድም በበሩ ትክክል ነበርና የመኪናውን በር በርግዶ ጎኑን ጥሎ መቶት መሬት ላይ አደባየው። እኔ ደንግጬ ተገርሜም ገና ሳልጨርስ ከመኪና ወርዶ እኔን ደግሞ መንጋጋዬን ሲለኝ እኔም መሬት ላይ ወደቅኩ። ወዲያውኑ ሰውየው በወዲያ በኩል ዞሮ የሆነ ያን ነገር ሊያወጣ ይጎረጉር ነበር። በኋላ እንደሰማሁት ሽጉጥ ሳይሆን አይቀርም። ከዚያ እንዴት ተነስተን እንደሮጥን የሰው አጥር ዘለን የሰው ጓሮ ውስጥ ራሳችንን እንዳገኘነው አላወቅኩትም። ብቻ የሰው ጓሮ ውስጥ ራሳችንን አገኘን። ማታውኑ ይሄ መሆኑን ያወቁ ወገኖች፣ የቤተ ክርስቲያን መሪዎችና ሌሎች ሰዎች ወደ ወረዳው ፖሊስ ጣቢያ ሄደን ሪፖርት እንድናደርግ አሰቡ። አንዷ እንዲያውም እዛው የምትሰራ ባለስልጣን ነበረች እና ጉዳዩን ራሷ ወስዳ የክስ ፋይል ለመክፈት አስባ ነበር፣ ወስናም ነበር። ግን ገና ተመስርታ ያላለቀች ቤተ ክርስቲያን፣ በእግሯ ባልቆመች ቤተ ክርስቲያን ላይ ጥርስ ማስነከስ ነው ብለን ጸለይንና ክሱ እንዲቀር ተደረገ። በማግስቱ ሙሉ የትምህርት ቀን ሆነና ከሰዓት በኋላ ወደ ሞጆ ከዚያ ወደ ደብረ ዘይት ተመለስኩ። አሁን ያንን ጊዜና አረርቲን ሳስብ ቅን የሆኑ፣ ጌታን የሚወዱ፣ ለማደግ በጣም የሚተጉ ወገኖች ይታዩኛል። ድንቅ የሆኑ ወገኖች። ግን ያቺ ቡጢዋና ምግብ ማኘክ አለመቻሌ ትታሰበኛለች። አንዳንዴ እንዲያውም ከወገኖች አስቀድማ ያቺ በትርና ያ ሰው ይታሰበኛል። ባሰብኩት ቁጥር እጸልይለታለሁ ለዚያ ሰው። ሰላም የሌለው ጌታን የማያውቅ ሰው ነውና ጌታን እንዲያገኝ እጸልይለታለሁ። ሐዋርያው ጳውሎስ በፊልጵስዩስ ያሳለፈው ገጠመኝ ከዚህ ጋር የሚወዳደር አይደለም። በጣም የሚያስገርም የሚያሰቅቅ ስቃይ ነው። ያ በእሱ የደረሰው ስቃይ በብዙዎቻችን የደረሰ ቢሆን ብዙ ትዝታ፣ ጥሩ ትዝታ አይኖረንም። ጳውሎስ ከሲላስ ጋር ተደብድቧል፣ ተገፎ ወደ ወህኒው ውስጠኛ ክፍል ተጥሏል። ይህ ሁሉ ደግሞ ፍትህ በጎደለው ሁኔታ ነበር የደረሰባቸው። ይህ ሁሉ ሆኖ ስለ መንገላታቱና ስለ መደብደቡ፣ ስለ መከራው፣ ስለ እስራቱ አይደለም ጳውሎስ የሚናገረው። እያመሰገነ ያለው ስለ እነዚህ ሰዎች ነው። መከራ የመገቡትን ሰዎች መከራውን ሳይሆን ቅዱሳንን ነው ያሰበው። ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ አለ። ጳውሎስ ስለ እነዚህ መከራዎች ምንም ምሬት እንደሌለበት በመልእክቱ ውስጥ በጉልህ ይታያል። እንዲያውም በምሬት ፈንታ ደስታ ነው ልቡን የሞላው። ምክንያቱም መከራው ለብዙዎች ጽናትና ብርታት መልካም አጋጣሚ የፈጠረ ነገር ነው። ወደፊት ይህንን ነገር እንመለከተዋለን። የደስታ ጸሎት ይጸልያል። የደስታ ጸሎቱን እንመልከት። እንዲህ አለ፣ ሁልጊዜ ስለ እናንተ ሁሉ በደስታ እየጸለይኩ አለ። ይህ መልእክት በአንዳንድ የመጽሐፍ ቅዱስ አስተማሪዎች የደስታ መልእክት ተብሎ እስከሚጠራ ድረስ፣ የፊልጵስዩስ መልእክት ማለት ነው። እንደዚህ እስኪባል ድረስ ደስታ በብዙዎች ገጾቹ ውስጥ የተጻፉበት፣ የተለቀለቁበት፣ የተቀቡበት መልእክት ነው። ደስ እና ደስታ የሚሉት ቃላት በዚህ መልእክት ውስጥ 18 ጊዜ ተጽፈዋል። አጭር መልእክት ነው፣ ግን ደስታ እንዲህ የተደጋገመ ቃል መሆኑ በዝቶ የተጠቀሰው ቃል ስለሆነ ነው ይህንን የፊልጵስዩስን መልእክት የደስታ ደብዳቤ ወይም የደስታ መልእክት ሊባል የቻለው። የደስታ ምንጭ መሆን እንዴት ውብ ነገር ነው። የፊልጵስዩስ ምዕመናን ለጳውሎስ በእስር ቤት ውስጥ ሆኖ ሲያስባቸው የደስታ ምንጮቹ፣ የደስታ ምክንያቶቹ ናቸው። ደስታን የሚቀዳባቸው የደስታ እንስራዎቹ ናቸው። ወህኒ ቤት ነው ያለው። እንደ ልቡ መዘዋወርና የፈለገውን ሊያደርግ በማይችልባቸው ጊዜ ውስጥ ሁለት ትልልቅ ነገሮችን ያደርግላቸዋል። እነዚህ ሁለት ትልልቅ ነገሮች አንደኛው መጸለይ ነው። ሁለተኛው አሁን እያደረገ እንዳለው ደብዳቤ መጻፍ ነው። ሲጸልይ በደስታ ይጸልይላቸዋል። ሁልጊዜ በጸሎቴ ሁሉ ስለ እናንተ በደስታ እየጸለይኩ አለ። ሲጸልይ በደስታ ይጸልይላቸዋል። እጅግ ግሩም ነገር። ሁልጊዜ በጸሎቴ ሁሉ ስለ እናንተ በደስታ እየጸለይኩ አለ። የጥሩ ትዝታና ትውስታ የምስጋናና የደስታ ምክንያትና ምንጭ መሆን እንዴት ድንቅ ነገር ነው። ባሰብናቸውና በጸለይንላቸው ቁጥር የደስታና የምስጋና ምክንያት የሚሆኑን ሰዎች አሉ። በእርግጥ ይኖራሉ። አዲስ አማኞች ሳለን መልካም ያደረጉልን፣ አዝነን ያጽናኑን፣ ያሳደጉን፣ ተቸግረን የደረሱልን፣ ልክ ማቴዎስ ምዕራፍ 25 ውስጥ እንደተጻፈው ተርበን ያበሉን፣ ተጠምተን ያጠጡን፣ ቤት አጥተን ያስጠጉን የተቀበሉን፣ ታርዘን ያለበሱን፣ ታመን ታስረን የጎበኙን ትውስ ሲሉን እና ሆን ብለንም ስናስባቸው ልባችን ደስ እያለ የሚቆይ ብዙ ሰዎች ይኖሩናል። ስለ እነዚህ ሰዎች ስንጸልይ ጸሎትና ደስታ አብረው ይለወሳሉ። እንዲህ ያሉ ሰዎች በሕይወት ውስጥ ማግኘት እንዴት መታደል ነው! እንዲህ ያሉ ሰዎች ያሉን ሰዎች ብፁዓን ነን፣ ደስተኞች ነን። በአንጻሩ ደግሞ ራሳችንን በዚሁ ሚዛን እንመዝን። ሌሎች ሰዎች እኛን ሲያስቡንና ስለ እኛ ሲጸልዩ የሚሰማቸው ስሜት ምን ይሆን? እኛን ሲያስቡ ደስታ ይሆን እንሆንላቸዋለን? ስለ እኛ ሲጸልዩ በደስታ ይጸልያሉ? ስንታሰብና ሲጸለይልን ደስታ የሚዘገንብን ሰዎች እግዚአብሔር ያድርገን። የፊልጵስዩስ ምዕመናን እንደዚህ ነበሩ። ጳውሎስ ሲያስባቸው ደስ ይለዋል። ሲጸልይላቸው በደስታ ይጸልይላቸዋል። ሌላው የማያቋርጥ ምስጋና ነው። የደስታ ጸሎት ብቻ ሳይሆን የማያቋርጥ ምስጋና። ሰላምታውን አየን፣ የደስታ ጸሎቱን አየን። የምስጋናውን ምክንያት ደግሞ እንመልከት። ሐዋርያው ጳውሎስ የፊልጵስዩስን ምዕመናን ባሰባቸው ጊዜ ሁሉ እግዚአብሔርን የሚያመሰግንበት ምክንያት እንዲህ ይለዋል። ወንጌልን ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ የሚለው ቃል ወንጌልን ከእሱ ጋር ተጠምደው ወይም ከእሱ ጋር አብሮ ተባብሮ መስራታቸውን አይደለም እየተናገረ ያለው። ቢሆን ኖሮ አብራችሁኝ ስለሰራችሁ ይል ነበር። ግን ያለው ወንጌልን በመስበክ አብራችሁ ስለሰራችሁ ነው ያለው። ይህንን ከእሱ ጋር መተባበር በኋላ ይገልጠዋል፣ ያነሳዋል፣ እሱንም የረዱበትን መርዳት። እዚህ ግን የወንጌልን ስራ ራሳቸው በራሳቸው ያላቸውን ህብረት እና መነሳሳት መናገሩ ነው። በፊልጵስዩስ ያሉ ምዕመናን ለወንጌል ስራ አንድ ልብና አንድ ሀሳብ ነበራቸው። ጳውሎስ በዚያች ከተማ ውስጥ የቆየው በጣም ለጥቂት ጊዜ ብቻ ነው። ከወጣም በኋላ ግን ወንጌል ይሮጥ ነበር በዚያች ከተማ ውስጥ። የወንጌል ስራ ከቤተ ክርስቲያን አዕማድ ተግባራት አንዱ ነው። የጤናማ ቤተ ክርስቲያን ምልክትና በጤንነት የመቆየቷ አይነተኛ ምክንያት፣ አይነተኛ ኃላፊነት ነው የወንጌል ሩጫ። ወንጌልን ያለመስበክ፣ ለጠፉትና ላልዳኑት ግድ አለመሰኘትና አለመዘርጋት የሚታይባት ቤተ ክርስቲያን በሽተኛ ቤተ ክርስቲያን ናት። በዚህ ልኬት ስትለካ የፊልጵስዩስ ቤተ ክርስቲያን ጤናማ ብቻ ሳትሆን ጉልበታም ቤተ ክርስቲያንም ናት። የወንጌል ስራ ማለት የምስራቹን የመናገር፣ ሰዎች ሁሉ ከክርስቶስ ውጪ የጠፉ በክርስቶስ ሲሆኑ ደግሞ የሞላና የተትረፈረፈ የተባለ የዘላለም ሕይወት እንዳላቸው የማብሰር ኃላፊነት ነው። ወንጌል ይህ ነው። በክርስቶስ ኢየሱስ በመስቀል ላይ የተደረገው ገድል ያንን መናገር ነው። ይህንን የማዳኑን ገድል የማዳኑን ጸጋ መናገር ነው። ጳውሎስ ከመጀመሪያ ጀምሮ በዚች ከተማ ውስጥ ወንጌልን ከሰበከባቸው፣ እነ ሊዲያ ከዳኑባቸው፣ በዚያ በወንዝ አጠገብ ከሰበከበት፣ ከዚያ በኋላ በሊዲያ ቤት ከሰበኩበት ጊዜ ጀምሮ ጳውሎስ እስከ ዛሬ እስከሚለው ድረስ ይሄ መልእክት ይሄ እስከሚጻፍበት ጊዜ ድረስ ትኩስነቱ ያልበረደ የወንጌል አገልግሎት ነው በጳውሎስ መልእክት ውስጥ የሚነበበው። ስለ እነርሱ ስለዚህ የወንጌል ስራ እግዚአብሔርን ያመሰግናል። ጳውሎስ ከሄደ በኋላም ወንጌል በፊልጵስዩስ ቤተክርስቲያን ውስጥ ሲሮጥ ነው የምንመለከተው። በምድር ላይ የኖርንበት ምክንያት ይህ ነው። ጌታ እኛን ከዳንን በኋላ ወዲያውኑ መልሶ አልወሰደንም። በምድር ላይ አስቀምጦናል። በምድር ላይ የምንኖርበት ዘመን ምንም ያህል ይሁን በዓላማ ነው ያለነው። ይህ ዓላማ ላልዳኑት የመዳናቸው ምክንያት እንድንሆን፣ ለዳኑት ደግሞ የበለጠ ክርስቶስን እንዲመስሉ፣ የበለጠ እርሱን እንዲያውቁ፣ የበለጠ ለሌሎች የሚዘረጉ ሰዎች እንዲሆኑ ለመርዳት ነው። ይህንን እያደረግን ነን። በተለይ ላልዳኑ ይህንን እውነት እያካፈልን ነን። ያንን እንድናደርግ እግዚአብሔር ጸጋውን ያብዛልን። የዛሬውን ትምህርት ስናጠናቅቅ ሶስት ነገሮች ጠይቄ ጨርሳለሁ። የመጀመሪያው፣ ሰላምን የምንለማመድ የሰላም ሰዎች ነን። ይህ ሰላም በውስጣችን አለ። የሰላም ምንጭ ጳውሎስ ለፊልጵስዩስ ቤተ ክርስቲያን ሰዎች እንደተመኘላቸው፣ እንደተናገረው የሰላም ምንጭ ከማንም ሳይሆን ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ እንዳለው የሰላም ምንጭ እሱ ነው። ጸጋና ሰላም ከጌታ የሚመነጭ የእግዚአብሔር ነው። ይህ ያለን ሰዎች ነን። ይህንን የተለማመድን ሰዎች ነን። ከእግዚአብሔር ሰላምን ከእግዚአብሔር ጸጋን የተቀበልን ሰዎች ነን። ይህንን ሰላም ይህንን ጸጋ በየቀኑ የምንለማመድ ሰዎች ነን። ሁለተኛው፣ ጸጋው ይሄ ያልተገባን ቸርነቱ የዚህ ተካፋዮች መሆናችን ልባችንን ለምስጋና ያነሳሳዋል። ያልተገባን ሰዎች ነበርን። በፍጥረታችን የቁጣ ልጆች ነበርን። በኃጢአታችን ሙታን ነበርን። ቅጣትን መቀበል የሚገባን ሰዎች ነበርን። ነገር ግን በክርስቶስ ኢየሱስ ከጸጋው ብዛት የተነሳ፣ ከምሕረቱ ብዛት የተነሳ፣ ከመስቀሉ ስራ የተነሳ እንዲሁ ተወደድን። ያልተገባንን እኛን የተገባን አድርጎ ስለቆጠረን እግዚአብሔርን የምናመሰግን ሰዎች ነን። ሶስተኛ፣ ስናስባቸው ደስታን የሚፈጥሩልን ሰዎች አሉን? የምስጋና ምክንያት የሚሆኑን ሰዎች አሉን? እኛስ ራሳችን ሌሎች ሲያስቡን የምስጋና ምክንያት እንሆናለን? እንደዚህ እንድንሆን እግዚአብሔር ይርዳን። አሜን።
ልቤ ውስጥ ተተክሏል አይነቃነቅም። የቤት በረከት ሊረሳኝ አይችልም። ከወገኖች ጋራ በአንድ ተሰብስበን የመታነጽ ጊዜ